የዕለቱ ምስባክ መዝሙር 55 ቁጥር 13። እስመ አድኀንካ ለነፍስየ እሞት ወለአዕይንትየኒ እምአንብዕ ወለእገርየኒ እምዳኅፅ። ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። የዮሐንስ ወንጌል ምዕራፍ 8 ቁጥር 3 እስከ 12። መምህር ሆይ፣ ይህችን ሴት ስታመነዝር አግኝተን ያዝናት፣ ስለ እርሷ ምን ትላለህ? ብለው ጠየቁት ይላል። ይህ የጻፎችና ፈሪሳውያን ክስ ነው። ክሱ የሚመለከተው በዝሙት የተያዘች አንዲትን ሴት ነው። ክሱ የቀረበው ለጌታችን ኢየሱስ ክርስቶስ ነው። ፈሪሳውያን ይህን ክስ ያቀረቡት ምን ይፈርድ ይሆን ብለው ጌታን ለመፈተን ነበር። ቢፈርድላት የአመንዝራዎች ደጋፊ ነው፣ ሕገ እግዚአብሔርን አይጠብቅም ለማለት፣ ቢፈርድባት ደግሞ ቅጣቱ በድንጋይ ተወግሮ መሞት ስለሆነ ጨካኝ ነፍሰ ገዳይ ነው፣ ለሰው ነፍስ አይራራም፣ መንፈሳዊ መምህር አይደለም ብለው የሚከሱበት ኃጢአት ለማግኘት አስበው ነበር። ጌታ ይህ ክስ የቀረበለት ወደ ደብረ ዘይት ሂዶ ካደረ በኋላ በጠዋት ወደ ታላቁ ቤተ መቅደስ ደርሶ ሕዝብ ሰብስቦ ወንጌልን በማስተማር ላይ ሳለ ነበር። በዚህ ጊዜ ጻፎችና ፈሪሳውያን በመካከል ሴትየዋን እንደታሰረች አቁመው፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተ ስለ እርሷ ምን ትላለህ? አሉት። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። የየራሳቸው ኃጢአት በግንባራቸው ተጻፈ። እነሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴትየዋም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴትየዋ በቀር ማንንም ባላየ ጊዜ፣ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ጌታ በምድር ላይ በጣቱ በጻፈ ጊዜ የከሳሾቹ የአንዱ ኃጢአት በሌላው ግንባር ተጽፎ እያንዳንዳቸው ኃጢአታቸውን ሲያስቡ አፍረው የሰው ኃጢአት እናጋልጣለን ብለን የራሳችን ኃጢአት ተገለጠብን ብለው ደንግጠው እየተሽሎከለኩ ወጥተው ሄዱ ይላል ትርጓሜ ወንጌል ዮሐንስ 8። በብሉይ ኪዳን በቅድስት ሶስናም ላይ የዚህ ተመሳሳይ ክስ ቀርቧል። የሶስናና የዚች ሴት ክስ ልዩነቱ የዚች ሴትዮ እውነተኛ ኃጢአት ሲሆን የሶስና የሐሰት ክስ መሆኑ ነው። ሌላው የሶስና ከሳሾች በሶስና ላይ ቁጭት ለመወጣትና ለመበቀል የቀረበ ክስ ሲሆን የዚች ሴትዮ ክስ ግን ተከሳሿን ለማግኘት ሳይሆን ጌታን ለመፈተን ነበር። ሶስና በሐሰት ተከሳ ነቢዩ ዳንኤል እንዴት እንደፈረደላት የራሷ መጽሐፍ በስፋት ይተርካል። ሶስና በቤተ ክርስቲያናችን የመታሰቢያ በዓሏ ዛሬ መስከረም 28 ቀን ነው። በተለይ ፈሪሳውያን ከሰው ወደ ጌታ ባቀረቧት ሴት ላይ አድልዎና የጾታ ጥቃት ተፈጽሞባታል። ሴትን በዝሙት ተያዘች ብለው ከሰው ሲያቀርቧት ከእርሷ ጋር የተያዘውን ወንድ ሳያቀርቡ ሸሽገው አስቀርተውታል። እሷ ከተከሰሰች እሱም መከሰስ ነበረበት። ለምን ተነጥሎ ቀረ? ይህ በአይሁድ ሕብረተሰብ በሴቶች ላይ አድልዎና የጾታ ጥቃት እንደነበር ያሳያል። ሶስናንም ቢሆን ከሰው ያቀረቧት ረበናት አስገድደው ሊደፍሯት ተዘጋጅተው ሂደው ሳይሳካላቸው ቢቀር በቁጭት በበቀልና በተንኮል ሊበቀሏት እንደሆነ መጽሐፈ ሶስና አብራርቶ ይናገራል። በሁለቱም ሴቶች ላይ የጾታ ጥቃት ተፈጽሞባቸዋል። በአሁኑም ጊዜ በሀገራችን በኢትዮጵያ ውስጥ ልናዳብራቸው የሚገቡ ጠቃሚ ባህሎች የመኖራቸውን ያህል የጤና፣ የማህበራዊና የምጣኔ ሀብት ጠንቅ የሆኑና ለህብረተሰቡ እድገት እንቅፋት የሆኑ የጾታ ጥቃትንም የሚያስከትሉ የተለያዩ ጎጂ ባህሎች ይገኛሉ። ስለሆነም መጽሐፍ ብእሲ ወብእሲት አሐዱ እሙንቱ ብሎ ወንድም ሴትም አንድ መሆናቸውን መጽሐፍ እንደነገረን፣ በእግዚአብሔር ፊት በእግዚአብሔር ዓይን እይታ ውስጥ መበላለጥ እንደሌለ እንደነገረን፣ በሴቶች ላይ የጾታ ጥቃት እንዳይደርስ ልንከላከል ያስፈልጋል ማለት ነው። አምላካችን እግዚአብሔር ክፉን እንዲያርቅልን፣ በጎውን እንዲያበዛልን፣ የቸርነቱን ስራ እንዲሰራልን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።